ምን ሆነሽ ነው ሀገሬ?
ምንም አልሆንኩም ልጄ፣ እንዲሁ ነው።
እሺ፣ ዛሬ ተረት የምንሰማበት ቀን አይደል? ተረት ንገሪኝ።
አይ፣ ዛሬ እንኳን ተረት አልነግራችሁ። ዛሬ የምነግራችሁ ታሪክ ነው።
የምን ታሪክ?
ቆንጆ ጥያቄ። የእኔ፣ የእነሱን፣ የእናንተን፣ የሁላችንንም የጋራ ታሪክ።
እኛ የጋራ ታሪክ አለን እንዴ?
እንዴ፣ በሚገባ ነዋ። ያው በደምና በአጥንት የተሳሰረ የማይሻር ታሪክ ያለን ህዝቦች ነን።
እሺ ንገሪኝ።
ተዘጋጅታችኋል? ዛሬ የምነግራችሁ ታሪክ ድንቅ ታሪክ ነው። እሺ፣ እሺ፣ በደንብ ታዲያ በአትኩሮት እንድትሰሙ እፈልጋለሁ። እሺ፣ እሺ። ጊዜው 1888 ነው። በአድዋ ጦርነት በዘመነ ምኒልክ ጊዜ የውጫሌን ውል ስላልተቀበላችሁ ብለው ሳንወድ በግዴታ ጦርነት ለመግባት የወሰንበት ጊዜ ፋሽስቱ ጣሊያን በግድ ባሪያ ላርጋችሁ መሬታችሁን ብሎ ሊወጋን የመጣበት ጊዜ ታዲያ ምኒልክ ህዝቡንና ሀገሩን ህዝብና ፈጣሪውን ተማምኖ ጣሊያኖችን ለመግጠም የመጣበት ጊዜ። የአድዋ ጊዜ ጦርነት ጊዜ ነበር። በ1888 የክተት ዘመቻ ምኒልክ የክተት አዋጅ ያወጁበት ጊዜ።
አዋጅ፣ አዋጅ፣ አዋጅ! አዋጅ፣ አዋጅ፣ አዋጅ! ያልሰማ ስማ፣ የሰማ አሰማ። ይህ ከንጉሠ ነገሥቱ የመጣ መልእክት ነውና። ልዑል እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በልዑል እግዚአብሔር ቸርነት ገዛሁ። ከእንግዲህም ብሞት ሞት የሁሉ ነውና ለእኔ ሞት አላዝንም። ደግሞ ልዑል እግዚአብሔር አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠረጥረውም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት ልዑል እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እንደ ፍልፍል መሬት ይቆፍር ጀመር። አሁን ግን በልዑል እግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው፣ ከዚህ ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበትህ እርዳኝ፣ ጉልበት የሌለ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን በኋላ ትጣለኛለህ፣ አልተውህም። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተላጊ።
ፈልጎ አጣው።
እንደዚህ ንፋስ ልቀበል ብዬ ወጣሁ።
ምነው ብቻውን ያወራሉ?
የገጠመንን ክፉ ነገር እያወቅሽ።
አይዞት፣ ድል እናደርጋለን። ፈጣሪ ሁሌም ከተገፋ ጋር ነው።
እሱስ ልክ ነሽ።
የያዙት መልእክት?
በአንድም በሌላም ምክንያት ከኔ ጋር የተጋጩት ሰሞኑን መልእክት እየላኩ
ኮሚዲያ
ምንም ከእርሶ ጋር ባንስማማ ሀገራችንን ስንቀማ ጠላት ከውጭ መጥቶ ሲወረን ዝም አንልም። ከእርሶ ጋር ተሰልፈን እንዋደቅ ዘንድ ፍቃዶን ይስጡን እያሉ መልእክት ይልካሉ።
ይሄማ ድንቅ ሀሳብ ነው። ሀገሪቱ መቼ እርሶ ብቻ ሆነችና ነው። ለጋራ ሀገራችን በጋራ መዋደቃችን ግድ ነው።
ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
አጤ ምኒልክ ከእሳቸው ጋር ቅራኔ ለገቡት ሁሉና አብረዋቸው ለመዋጋት ጥያቄ ላቀረቡላቸው ለሁሉም መልካም ፈቃዳቸውን ይልካሉ። ለማይቀረው ጦርነትም ቀነ ቀጠሮ ይያዛል። ከሕፃን እስከ አዋቂ፣ ከሴት እስከ ወንድ፣ ከነፍሰ ጡር እስከ አረጋዊ ሁሉም በየፊናው የመጣበትን ወራሪ ድባቅ መጥቶ ታሪክና ማንነትን ለማቆየት ዝግጅቱ ተጧጧፈ። ኢትዮጵያዊ ከሊቅ እስከ ደቂቅ በልበ ሙሉነት ቀኑ እስኪደርስ በመጓጓትና ጀብድን ለመፈጸም ዝግጅቱን አቀጣጠለው። ምኒልክና ጣይቱም ዝግጅቱን እየዞሩ ይመለከቱና ያበረታቱ ጀመር።
ጎሽ ልጆቼ ጎሽ፣ ጎበዝ ጎበዝ፣ ጎሽ ጎበዝ።
እኔስ የእነዚህ ሕፃናት መጪ ተስፋ አሳሰበኝ።
ለእነሱ ብለን አይደል የምንዋደቅ?
ልክ ነው። ሆኖም እኔ ለእነዚህ ሕፃናት የምመኘው መልካሙን ነበር። ጦርነትን፣ እልቂትን አልመኝላቸውም ነበር። ትምህርትን፣ እውቀትን፣ ሀገሬ በልጽጋ ማየትን ነበር ለእነሱ የምመኘው።
ቢሆንስ ያለ ራስ ባህል ማንነት፣ ያለ ነፃነት ምን እውቀት አለ? ነገ አቀርቅረው እንዳይሄዱ በማንነታቸው በታሪካቸው ኮርተው እንዲሄዱ የሚያደርግ ነፃነት በመስጠት ነው የምንዋጋው።
ልክ ነሽ እቴጌ። ያለ ነፃነትማ ማንነት የለም። ባርነት መጥፎ ነው። ደግሞ የእነዚህ የሕፃናት አምላክ ከእኛ ጋር ነው።
አዎ ጌታዬ፣ ራሳቸው በባህላቸው በቋንቋቸው እምነት እንዲኖራቸው ነገ እኛም ለታሪክ ተወቃሽ እንዳንሆን የማይሸረሸር ኢትዮጵያዊነትን እናሻግራለን።
ጀግኖቼ፣ ይቺ ሀገር የተባረከች ናት። ፈጣሪና እናንተን በፈጣሪና በእናንተ እርዳታ ነፃ እናወጣታለን። አይዟችሁ፣ በርቱ።
በመጨረሻም ቀኑ ደረሰና የማይቀረው ውጊያ ተጀመረ። ጀግኖች ኢትዮጵያውያን በዱር በገደሉ ፋሽስቱን ጠላት ያርበደብዱት ጀመር።
ሀገራችንን አሳልፈን አንሰጥም።
በ1888 የካቲት 23 እጅግ በብዙዎች የተጋደሉበት ጀብድ ተፈጸመ። ትልቅ ውጊያና መስዋዕትነት በኋላ በምኒልክ የሚመራው ጀግናው የኢትዮጵያ ሰራዊት በአድዋ ላይ ድሉን ተቀናጀ፣ ነፃነቱን አወጀ። ኢትዮጵያዊ ከጥንትም ሽንፈትን አያውቅምና ክብሬን ማንነቴን አሳልፌ አልሰጥም በማለት ጠንካራ ክንዱን በመተባበር አሳየ። ዓለም ባንድ ቆሞ አጨበጨበ።
ሀገሬን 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 እላለው፣ ሀገሬን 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 እላለው፣ ኢትዮጵያን ለጠላት እንዴት እሰጣለሁ? ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ኢትዮጵያ ሀገሬ ለኔስ መክበሪያዬ፣ ኢትዮጵያ ሀገሬ ለኔስ መክበሪያዬ፣ እሰጥልሻለሁ ነፍሴን ከስጋዬ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው።
ኧረ ጎራው፣ ኧረ ጎራው፣ እንደ ዕውር አህያ የምንጎድንጎድን፣ እንደ ዕውር አህያ የምንጎድንጎድን፣ የማይሞት ለሚሞት ሰው ሊያድን፣ ኧረ ገዳይ፣ ኧረ ገዳይ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ባጭሩ ታጥቀው ካላሉ ዘራፍ፣ እልፍ ይቆረጣል ከሞኝ በራፍ። አካኪ ዘራፍ ጉልበት ሰው ተገን፣ መጨለልና ባገር በወገን፣ እምቢ ለአገሬ ለዳር ድንበሬ፣ በወገቤ ዙር ጠብቋል ዝናሬ። ጀግና ነኝ ኩሩ ትናንትም ዛሬ። እምቢ በላቸው፣ እምቢ በላቸው፣ እንዲህ በዋዛ ከለቀካቸው ያሻግራሉ ክፉ አመላቸው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ግባ በግራ ውጣ በስተቀኝ፣ ገሎ መፎከር እንዴት ናፈቀኝ። ጠላት ከመጣ ፈርሷለሁ፣ የአባቴን ጋሻ አንስቻለሁ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እጥፍጥፍ ያለ ንኩታም ልብስ፣ አተኳኩሱ አንጀት የማይረስ፣ እመይ ምኒልክ ጀግና ነበር፣ ማን ይነካታል ያንተን ሀገር?
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የኢትዮጵያ ልጅ የእሳቱ ላንቃ፣ አሻግሮ ገዳይ በጠፍ ጨረቃ፣ አትሸበሪ በጠላት ወሬ፣ ድሉ ያንቺ ነው ኢትዮጵያ ሀገሬ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የተኛ መስሎት የሚያንቀላፋ፣ የከፋ መስሎት አንገት የደፋ፣ ኢትዮጵያዊ ነን መቼም አይጠፋ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ገበየው ቢሞት ተተከባቻ፣ መድፍ አገለባጭ ብቻ ለብቻ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዱብ ዱብ ያለ እንደ በረዶ፣ ከልጅነቱ በረሃ ለምዶ፣ አሳዶ ገዳይ ማዶ ለማዶ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እኔም ጀግና ነኝ እንደ አባቶቼ፣ አልመለስም ጠላት ፈርቼ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ምንም ሴት ብሆን ጀግና ነኝ ብርቱ፣ እንደ እናቴ ለእምዬ ጣይቱ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እህል አልበላም እንቅልፍ የለኝ፣ ጀግና የወለደው የጀግና ልጅ ነኝ። ክብርን አይሰጥም ሞት ካልወሰደኝ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
አሻግሮ ገዳይ በጥፍ ጨረቃ፣ አትሸበሪ በጠላት ወሬ፣ ድሉ ያንቺ ነው ኢትዮጵያ ሀገሬ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ የኢትዮጵያ ልጅ የእሳቱ ላንቃ፣ አሻግሮ ገዳይ በጠፍ ጨረቃ፣ አትሸበሪ በጠላት ወሬ፣ ድሉ ያንቺ ነው ኢትዮጵያ ሀገሬ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ኮላ ተኩሱ ደጋ ቢመታ ኢትዮጵያዊ ነው ልበ ደንዳና። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አብሶ ክልል የለም ለለም፣ ጠላት ካልመታ ሰው መሆን የለም። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ጀግኖቼ፣ አንበሶቼ፣ ኢትዮጵያዊነት እንዲህ ነው። በደም ውስጥ የተቀበረ፣ ለኢትዮጵያ ብቻ የተሰጠ አንበሶች፣ ይኸው ቃሌን ሰጥቻችኋለሁ። ጦርነቱን ድል አድርገን እንመለሳለን። በሉ ተከተሉኝ።
ከድሉ በኋላም ሁሉም የወደቀ ወንድሙን የተጎዳ ወገኑን ያነሳና ያክም ጀመር። እናም የተከፈለው መስዋዕትነት ይህ ነው። ኢትዮጵያዊ ከዳር እስከ ዳር በጋራ በፍቅር የተሳፈረበት፣ አድዋ ከጦርነትና ከውጊያ በላይ የሆነበት፣ ኢትዮጵያዊው ላይለያይ በደምና በአጥንት ተጋምዶ ነፃ ሕዝብን የተፈጠሩበት የተፈጠርንበት ነው አድዋ። ዛሬ ማንኛውም ኢትዮጵያዊ በየትኛውም የዓለማችን ክፍል በነፃነት ደረቱን ነፍቶ የሚኖረው ያኔ በተከፈለው መስዋዕትነት ነው። ልጆች፣ ለእናንተ የተከፈለው ብዙ ነውና ታሪካችሁን ጠብቁ። አሁንም አብራችሁ ቆሙ። አድዋን ጠብቋት። አድዋ የእናንተ ናት።
ወገኖቼ፣ አንበሶቼ፣ ጀግኖቼ፣ ወገኖቼ፣ ቀድሜ ተናግሬ ነበረ ፈጣሪንና እናንተን ይዤ ድል እንደማደርግ። ታሪክ ሰርታችኋል። ይህን ትውልድ ሲዘክረው ይኖራል። ነፃ ሀገር ተቀብላችሁ ነፃ ሀገር ስላስረከባችሁ ከታሪክ ተወቃሽነት ነፃ ሆናችኋል። እናንተ ኢትዮጵያውያን ነፃ ትውልድ ናችሁ። የታሉ እነዛ ሰላቶ?
በፈጣሪ ተረዳኝነት፣ በእናንተ ጀግንነት በደምና በአጥንት የተሳሰረችውን ሀገር ውሏ እንዳይላላ አጥብቃችሁ አጋምዳችሁ ነገ ልጆቻችን የነጭ ባሪያ ሳይሆኑ ሳያጎነብሱ በማንነታቸው እናንተ ማናችሁ ሲባሉ የአፍሪካ ኩራት የሆነችው ያልተበረዘ ታሪክ ያላት በማንም ያልተገዛችው ኢትዮጵያ እንድትባል አድርጋችሁ።
እናንተ ልታዋርዷትና ልትረግጧት የመጣችሁት ሀገር ይህች ናት። አንገቱን ለሀገሩ የሚሰጥ በማዕተቡና በሀገሩ የማይደራደር ኢትዮጵያዊ ጥቁር ሕዝብ ምድር። እናንተም ለልጆቻችሁ ይህን ታሪክ ትነግራላችሁ። ጥቁር፣ ጸይም፣ ደፋር፣ ኩሩ ሕዝብ ናቸው ብላችሁ። በሉ ምርኮኞቻችን ናቸው። አደራችሁን አጠጧቸው፣ አብሏቸው፣ እንዳይታረዙ ኢትዮጵያዊነትን አስተምሯቸው። ኢትዮጵያዊነት ጠላትን ጥሎ መፎከር ሳይሆን ጠላትን ጥሎ ማዘን መራራት ነው። በሉ ሁላችሁም እንግዲህ በግብር ቤት እንገናኝ።
ሁላችሁም አንድ ላይ እስቲ አግዟቸው፣ አንድ ላይ። ሁላችንም እስቲ አዳራሽ ውስጥ ያለ ብቻ አይደለም።
ኢትዮጵያ የኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
አርጋችሁ ተቀበሏቸው። ከዚህ በላይ በሰው ሀገር ላይ ኢትዮጵያዊነትን ማሻገር እንዴት ይቻላል? በልጆቻችሁ ልትኮሩ ልትደሰቱ ይገባል። ኢትዮጵያዊነትን ለሚቀጥለው ትውልድ ማሻገር ይሄ ነው። አቦጊዳን ትምህርት ቤትን ከልብ ማመስገን ያስፈልጋል። እነዚህን ሕፃናቶች በዚህ ደረጃ አሰልጥኖ ጊዜ አስወስዶ አማርኛ አስተምሮ ታሪክን አውርሶ ዛሬ ለእናንተ እንዲህ አይነት ዝግጅት።
ይህ ትውልድ ነው ነገ ኢትዮጵያን የሚያስቀጥለው። ይህ ትውልድ ነው ነገ ኢትዮጵያን አንድ የሚያደርጋት። ይህ ትውልድ ነው ዳግም ትንሣኤዋን የሚያበስርልን። እባካችሁ ለእነዚህ ልጆች ሞራል ስጡልን። ነፃ ሀገር ኢትዮጵያ፣ አንድ ኢትዮጵያ። ኢትዮጵያ በክብር በልጆቿ ታፍራና ተከብራ ትኖራለች።
መድረክ ላይ ጋሞውን የሰሩትን እነዚህ ወጣቶች፣ ህፃናቶች የነገ ሀገር ተረካቢዎች፣ የነገ በሰው ሀገር ላይ ታሪካችንን አሻጋሪዎች ይህንን የመሰለ ምርጥ ታሪካዊ ድራማ ስለሰሩልን ከልብ ከልብ እናመሰግናለን። ለእናንተም እጅ እየነሱ ነው። ቲያትሩ ላይ የተሳተፉት እነዚህ ህፃናቶችና ወጣቶች ናቸው። ከልብ ነው የምናመሰግነው። ቲያትሩን በመጻፍ፣ በማዘጋጀት፣ በመስራት አቦጊዳ ሊመሰገን ሊኮራ በእነዚህ ህፃናቶች ይገባል። ልትመሰገኑ ይገባል። ልጆቻችሁ አቦጊዳ ላይ የሌሉ የማይማሩ ዛሬ በእውነት ልታስተምሩ ልታኮሯቸው ይገባል። እንደዚህ ሁላችሁም ባንዲራችሁን ከፍ አድርጋችሁ አንድ ጊዜ። ዛሬ እንኳን ስሜቱ እንባ ያመጣል። እንኳን የዛሬ 129 ዓመት ይቅርና በእነዚህ በህፃናቶች እንደዚህ አድዋ ሲከበር ማየት በጣም እንባ የሚያመጣ ነገር ነው። እጅ እየነሷችሁ ነው። ትርኢታቸውን መጥታችሁ ስለተመለከታችሁ በጣም ነው የምናመሰግነው። እናንተ የነገ ሀገር ተረካቢዎች ጀግና ኢትዮጵያውያን ናችሁና እናመሰግናለን ሁላችሁንም። እንዴት ነው ቲያትሩ? አሪፍ ነው አይደል? በአማርኛ አሜሪካን ሀገር እነዚህ ህፃናቶች ምኒልክን ነው የተጫወቱትና ሊመሰገኑ ይገባል።